ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል። ታዛ ታዛ።
እሺ፣ ታዛ ነው የሰማችሁ ያላችሁት። እንቀጥላለን። ጃፓን ውስጥ ያለው የትዳር ሁኔታ ለምን ይሄ ከፍቺ ጋር በተያያዘ ሁኔታ በተለይ አሁን ያለው ትውልድ ትዕግስት እያጣ መጥቷል የሚለው ላይ መሰረት አድርገው እንግዲህ ጋብቻን የሚያጸና ትምህርት ያስፈልጋል በሚለው አምነውበት በትምህርት ውስጥ እንዲካተት ሊደረግ ነው። ስለዚህ ዓለም ላይ ትውልድ ውስጥ ምን አይነት ችግሮች እየመጡ ነው፣ በተለይ ቤተሰብን በመመስረት በሚለው ጉዳይ ላይ ያሳስበናል የሚሉ ሀገራት ትኩረት እየሰጡ እንደሆነም እየተመለከትን ነው በተለያየ ጊዜ በሚወጡ መረጃዎች። ሌላ ስለ ቤተሰብ ካነሳን የቤተሰብ ጉዳይ የቤተሰብ ቢዝነስን ደግሞ አጽንቶ ማስቀጠል ትልቅ ትርጉም አለው። ዓለማችን ላይ የቤተሰባቸውን ቢዝነስ አጽንተው ያስቀጠሉ፣ ለቤተሰባቸውም ብቻ ሳይሆን ኩራትነታቸው ለሀገራቸውም ጭምር ኩራት የሆኑ ግዙፍ ኩባንያዎች አሉ። በሀገር ውስጥ ብቻ ሳይሆን በተለያዩ የዓለም ክፍሎች ላይ ቢዝነሳቸውን ያስፋፉም ጭምር ናቸው እነዚህ ኩባንያዎች። ይህንን ቢዝነሳቸውን እንግዲህ ለማስቀጠል እስከ አምስት እስከ ስድስተኛ ትውልድ ድረስ ምን ነገሮችን ተከትለዋል? ምን አይነት እሴቶች ነበሯቸው? በ company ዎቻቸው ደግሞ ምን አይነት አስተዳደሮችን እንደ መርህ አድርገው ያስቀመጡ ናቸው የሚለውንም እንድናይበት የሚያደርግ ነው። ብሉምበርግ ያው የተረጋገጡ ታማኝ የሚባሉ የቢዝነስና ፋይናንስ መረጃዎችን ያጋራል፣ rank ኦችንም ያወጣል፣ በየጊዜው ደረጃዎችን ያወጣል እና በዚህ በወጣው የ2024 የዓለማችን 10 ባለጸጋ ቤተሰቦች በዝርዝር ውስጥ 25 እጅግ ስመጥር የሆኑ ስሞች የተካተቱበት ነው። በተለያዩ ሀገራት ላይ የሚገኙ ቤተሰቦች ናቸው። አሜሪካ ውስጥ ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ፣ ህንድ፣ ፈረንሳይ የመሳሰሉ ሀገራት እንግዲህ ተጠቅሰዋል። እነዚህ ሀገራት ላይ በጣም በደንብ መሰረታቸውን የጣሉና ለትውልድ ቢዝነሳቸውን ያስተላለፉ ስኬታማ ኩባንያዎች ያሏቸው የቤተሰብ ቢዝነሶች ናቸው ማለት ነው። እና አሁን ላይ እንግዲህ እሱ ባወጣው ዝርዝር ውስጥ ወደ 1.4 ትሪሊየን ዶላር ይሆናል የነዚህ ትውልዶች፣ ይሄ የመጀመሪያውን ትውልድ ሀብት ሳያካትት ማለት ነው። መጀመሪያ ይህንን ሀብት የፈጠሩትን፣ አዎ፣ ይሄ ከትውልድ ወደ ትውልድ እየተላለፈ አሁን ላይ ያለው generation ትውልድ ያለውን ሀብት እሱን ያስቀመጡበት ነው። የተወሰኑ እንግዲህ የዓለማችን ባለጸጋ ቤተሰቦች ከወረሱት ሀብት ተነስተው ነው አሁን ላይ በጣም ትልቅ ሀብት መፍጠር የቻሉት ነው። ይሄ ምን ያሳያል እንግዲህ ምን ያክል የተሰጣቸውን መሰረት የተጣለበትን ሀብት እያሳደጉ ጊዜው ከደረሰበት የቢዝነስ ዓለም ጋር እየተፎካከሩ ስማቸውን አስጠብቀው ስኬታማና ውጤታማ መሆን እንደቻሉ ነው። ይህንን ችሎታቸውንም ያሳያል። አንድ ሰው የሆነ ሀብት ስለወረሰ፣ የሆነ ኩባንያ ስላገኘ ብቻ ያስቀጥለዋል ማለት አይደለም በትውልድ። ስለዚህ ቤተሰብ ውስጥ የተቀመጠውን ትልቅ እሴትም ያሳያል። የቀደመ ቤተሰባቸውንም legacy፣ የቢዝነስ legacy፣ የቢዝነስ empire ም ያስቀጠሉበት እንደሆነ ማሳያ ነው። ከዚህ ቤተሰብ ውስጥ እንግዲህ ከተጠቀሱት ውስጥ ወደ ካታርም ወደ ሳውዲ አረቢያም የሚወስዱን ቤተሰቦች ይኖራሉ። እንግዲህ አንዳንድ ቤተሰቦች ስማቸው በጣም ገናና ይሆናል አይደለ? በመሰረቶቸው ኩባንያዎች ውስጥ የዋልተንስ የሚጠቀሱ ናቸው። በተለይ አሜሪካ ውስጥ የዋልተንስ ቤተሰብ በጣም ስመጥር ናቸው። ዓለማችን ላይም እጅግ ግዙፍ የሚባለውን የሸቀጣሸቀጥና የአገልግሎት ሽያጭ የሚያከናውነው የዋልማርት ባለድርሻ ናቸው። እስከ 45% የዋልማርት አክሲዮን በዚህ ቤተሰብ የተያዘ እንደሆነ ይገለጻል። ይህ ፎርብስ ያስቀመጠው ነው። ሌላው የአልሳኒ ቤተሰብ ነው። መስራቹ መሀመድ ቢን አልሳኒ ናቸው። እንግዲህ ይሄ ቤተሰብ በጣም ባለጸጋ ነው ዓለማችን ላይ። በተጨማሪም ደግሞ የቤተሰቡ መሪ ተብለው የሚጠሩት ሼክ መሀመድ ቢን ዛይድ አልሳኒ የአቡዳቢ ገዢና የዩናይትድ አረብ ኤሚሬትስ ፕሬዚደንት መሆናቸው ይታወቃል። እንግዲህ በፖለቲካ ውስጥም በቢዝነስ ውስጥም በሀብት ፈጠራ ውስጥም በደንብ የሚታወቅ ቤተሰብ፣ ተጽዕኖ መፍጠር የሚችል ቤተሰብ ነው። ይሄ ቤተሰብ እንግዲህ ያው የንጉሳዊ ቤተሰብም መሆኑ ይታወቃል። ግን ቢዝነሳቸው ደግሞ ምን ያክል እንግዲህ እንደተስፋፋ፣ ምን ያክል እንደሰሩበትም የሚያሳይ ነው። ከዛ ውስጥ እንግዲህ እንዴት ተጀመረ ቢዝነሱ ሲባል አልሳኒ የመጀመሪያ ቢዝነሳቸውን የጀመሩት በዶሃ የመኪና መለዋወጫ አካላት ሽያጭ ነበር በ1964 በ16 ዓመታቸው ተብሎ ተገልጿል። ከዛ ዓለም ባንክ ባስቀመጠው መረጃ መሰረት የካታር ሕዝብ ቁጥር ከ50 ሺህ ያነሰ በነበረበት ጊዜ ስራቸውን ሲጀምሩ ገበያው ትልቅ አልነበረም፣ ብዙ ውድድር ግን ነበረበት። ከዛ የነበራቸው ሀሳብ በወቅቱ ሰራተኞቹን የሚከፍሏቸው በቂ ገንዘብ ማግኘት ብቻ ነበረ። ግን አልሳኒ የቢዝነስ ፍላጎታቸው በጣም እየጨመረ መጣ። በ1966 የቢዝነሳቸውን ከጀመሩ ከ2 ዓመታት በኋላ ማለት ነው ሊባኖስ ውስጥ ሌላ ቅርንጫፍ ከፈቱ። የጉዞና ንግድ አገልግሎት ነበር። ከዛ በ1969 የአልሳኒ ካታር ላይ በብቸኝነት የብሪጅስቶን ጎማ አከፋፋይነትን የባለቤት የሆኑበት ወቅት ነበረ። በዛው ተመሳሳይ ዓመት ደግሞ ሌላም የጌትኮ ኮንስትራክሽንን ያቋቋሙበት፣ በዚህም በርካታ የሪል ስቴት ፕሮጀክቶችን፣ ሆቴሎችን በካታር የገነቡበት ወይም እስካሁን ድረስ በጣም በዚህ በኮንስትራክሽኑ ዘርፍ ስመጥር የሆነ ኩባንያ እንዲሆን የተደረገበት ነው። በ1971 ደግሞ እንደገና አልሳኒ ቅርንጫፎችን በማስፋፋት የኢቢኤን ሲና medical chain ን የዘረጉበት ነው። የፋርማሲና የመድኃኒት ቢዝነስ ነው። ይህንን በመስራት የተመሰረተ ኩባንያ ነው። ከዛም ለ30 ዓመታት የሚጠጋ የቢዝነሱን ግዛት በማስፋፋት እንዲሁም ደግሞ የተለያዩ ቢዝነሶች ውስጥ በመግባት በትምህርት፣ በማኒፋክቸሪንግ፣ በትራንስፖርት፣ በሸቀጣሸቀጥና አገልግሎቶች ላይ እዚህ ላይ የሰሩበት ነው እና በጣም ብዙ ቢዝነሶች ውስጥ ይገኛሉ፣ የነዳጅ ዘይትን ጨምሮ ማለት ነው። በቤተሰብ የሚመራ ቢዝነስ ነው። ወደ 10 ልጆች የቦርድ ኃላፊዎች ሆነው የሚሰሩበት ነው እና ብዙ ቤተሰቦች የያዟቸው ቢዝነሶች ኃላፊነት በመከፋፈል በኩል የሚገጥማቸው ችግር አለ እና ያ ቢዝነሱ እንዳይቀጥል ፈተና ይሆናል የሚለውን ነገር ስለተረዳ ይሄ ቤተሰብ ለምሳሌ ቢዝነሱ ምን ምን መሆን አለበት የሚለው ላይ ሁለት ራሳቸውን የቻሉ የቢዝነስ council ኦች እንዲኖሯቸው ወይም ምክር ቤቶች እንዲኖሯቸው አድርገዋል። አንዱ ቤተሰብ ብቻ፣ የቤተሰብ አባላት ብቻ የያዙት ሲሆን ሌላው ደግሞ የማኔጅመንት ምክር ቤት ነው። የተቋማቱን ሙያተኞች professional ኦችን ብቻ አባል ያደረገበት ነው። ስለዚህ የቤተሰቡ ምክር ቤት ስትራቴጂካዊ መመሪያዎችን ሲሰጥ የማኔጅመንት ምክር ቤቱ ሶስት የቤተሰብ አባላትን ያካትትና የቢዝነሱን አስተዳደር ይመለከታል ነው እና ሁሉም ልጆች ባለድርሻ ናቸው። ድርሻቸውን መሸጥ ከፈለጉ ደግሞ በቤተሰቡ ቦርድ ቻርተር በተደነገገው መመሪያ መሰረት በኩባንያው ውስጥ መሸጥ አለባቸው ማለት ነው። እዛው አልሳኒ ምን አድርገዋል? እዛው ካታር ውስጥ ልጆቻቸው ትምህርታቸው እንዲጨርሱ፣ ይህም ደግሞ ከሀገራቸው ጋር ያላቸውን ፍቅር፣ ከሀገራቸው ጋር ያላቸውን ትስስር ለማጠናከር እንደሆነ፣ ሌላ ውጭ ሀገር ሄደው ከመማር ይልቅ እዛው
እንደሚሰሩበት ያውቃሉ፣ እንደሚያስረክቧቸውም ያውቃሉ።
እና ውርስ እና ሀብቴን ይዤ ልሂድ የማይሉበትን ቁርጠኝነት የገነቡ ልጆች እንዳሏቸው ይገለጻል። ከዛ ውጪ እንግዲህ በዚሁ ኩባንያ ውስጥ ምክትል ሊቀመንበር ሆነው የሚሰሩት የአልፋይሰል ሆልዲንግ ኩባንያ ምክትል ሊቀመንበር ናቸው። ምን ይላሉ እሳቸው? የአባቴ ሙያ በመጋራታችን ለቤተሰቡም ለእኔም በጣም ትልቅ ደስታና ክብር ነው ሁልጊዜ የሚሰማን እና መሪ የሆኑ እሴቶች አሉን። ግልጸኝነት፣ እውነተኝነት፣ ታማኝነት እና ልዩነት መፍጠር፣ ለተቋማችንም ለማህበረሰባችንም ደግሞ በሁሉም የስራ መስኮች ውስጥ ምርጡን ነገር ለመስጠት ሁሌ motivation አለን፣ መነሳሳት አለን። ይህንን ነገር ይዘን ነው የምንሰራው ብሏል። እና አልሳኒ ምን ይላሉ? Invest የምታደርጉበት ምርጡ ነገር ቢኖር ልጆቻችሁ ላይ ነው። ስለዚህ ልጆቻችሁን አስተምሯቸው፣ እውቀት ያላቸው አድርጓቸው የሚል አባባል አላቸው በሚል ተገልጿል።
ትልቁ ቢዝነስ ይሄ ነው።
ሀብት ሲኖርሽ ደግሞ ልጆችሽን ማብቃት ምን ያክል እንግዲህ ቢዝነስሽን legacy ለማስቀጠል ትልቅ ትርጉም እንዳለው የሚያሳይ ነው።
በጣም የተባለው አሁን ቻርተሩ፣ ምክር ቤቱ ሁለት ሆኖ መቋቋሙ፣ የተከተሉት system ከቢዝነስ በላይ እኮ ሀገር ማስተዳደር የሚለውን አካሄድ ጭምር ነው የተከተሉት በደንብ።
አዎ፣ ሌላው ፈረንሳይ ውስጥ ያለው ቤተሰብ ነው፣ የሄርሜስ ቤተሰብ የዓለማችን ትልቅ የቤተሰብ ሀብትን የፈጠረ በቤተሰብ ውስጥ የተመሰረተ ሀብት እንደሆነ ይጠቀሳል። በ1837 እንደ አውሮፓውያን አቆጣጠር ቴሪ ሄርሜስ ፓሪስ ውስጥ በጀመሩት የቆዳ መታጠቂያ ቀበቶች ሱቅ የጀመረ ቢዝነስ ነው እና ቴሪ አንድ ልጅ ብቻ ነበራቸው። እሱ ደግሞ ሁለት ወንድ ልጆችን ወለደ። አንደኛው ወንድ ልጅ አራት ሴት ልጆችን ወለደ። እንዲህ እያለ እንግዲህ ትውልዱ አምስተኛና ስድስተኛ ትውልድ ላይ ደረሰ ማለት ነው። አሁን ኩባንያውን የሚመሩት በጣም ትልቁ turning point ኣቸው በጣም የተለወጡበት የሚባለው በ1989 20ኛው ክፍለ ዘመን ላይ ሄርሜስ የዓለማችን ቅንጡ brand ኦች ስም መሆኑ ነው። እያንዳንዱ የቆዳ ምርቱ በእጅ የሚሰራ ነበረ። እንግዲህ አነሳሱ ላይም በጣም የሰለጠኑ የሚባሉ ሙያተኞች ጊዜ ወስደው የሚሰሯቸው የእጅ ስራ ውጤቶች እንደሆኑ ይነገራል። አሁን ላይ ዓለማችን ላይ በጣም ውድ የሚባሉ የአንገት ስካርፎች፣ ሽቶዎች፣ የእጅ ቦርሳዎች፣ እነዚህ ነገሮች በጣም ይታወቃሉ። ከዛ ውጪ ግን ያው የቆዳ ምርቶችና ይሄ ሌሎችም ከሀር የሚሰራ ምርቶች በዚህ በጣም ይታወቃል። ኩባንያቸው የዓለማችን ትልቅ brand ነው። ከቅንጦትና ይሄ ከፋሽን ጋር የተያያዙ ምርቶች ላይ በደንብ ስም ያለው ቤተሰብ ነው። ይሄ ቤተሰብ እንግዲህ በቤተሰብ ውስጥ የቤተሰብ ቢዝነስን እዚህ ደረጃ ማድረስ በሚለው ውስጥ የ International Institute for Management Development ወይም IMD ለአውሮፓ ቢዝነስ ኩባንያው ሽልማት የሚሰጥ ነውና award አግኝቶ ነበር። የቤተሰቡን ቢዝነስ የማስቀጠል አስተዳደራዊ ኃላፊነትንና ቁርጠኝነትን እውቅና የተሰጠበትም ጭምር ነው የተባለ award ነው። የሄርሜስ የንግድ ምልክት ያው ብዙዎች ያውቁታል። የሰረገላ የሚጎትት ፈረስ አለ። ይሄ በጣም የሚታወቅ የንግድ ምልክት ነው። የቆዳ መታጠቂያዎችን መስራት የሚለው አንዱ ቢዝነሱ የተጀመረበት ነው። ያኔ በወቅቱ ይሄ ቢዝነስ ሲጀመር አውሮፓ ውስጥ በጣም ታዋቂና ስመጥር ሰዎች የፈረስ ኮርቻዎችንም እንደዚሁ ይሰሩላቸው ነበረ፣ በቆዳ የተሰሩ። ይሄ በጣም ዝነኛ ምርታቸው ነበረ እና ይሄ እያንዳንዷ ኮርቻ ከ20 እስከ 40 ሰዓታት ትወስድ ነበር ይባላል። በእጅ የሚሰራ ነው። በጣም የተጌጠ ነው። ጥራት ያለው ቆዳ ነው የሚጠቀሙት። ይህንን ነገራቸውን ግን ጊዜው ከደረሰበት፣ የጊዜው ፋሽን ከሚፈልግበት፣ የቅንጦት እቃዎች ምንድን ናቸው የሚለውንም ነገር በሂደት ቤተሰቡ የልጅ ልጆች ተረድተውት በደንብ ከፍ አድርገው አሳድገው የተሻለ በቃ ታዋቂ brand እንዲሆን የሰሩበት ነው እና ቤተሰቡ በጣም ጠንካራ አመራር እንዳለው ይነገራል። ስለ ስራ አስፈላጊነት የሚያምን ቤተሰብ ነው። የአምስተኛው ትውልድ አራት ቤተሰብ አባላት top management ውስጥ አሉ። አምስቱ የስድስተኛው ትውልድ ቤተሰብ ደግሞ የዋና ስራ አስፈጻሚ ቦታ ላይ የተቀመጡ ናቸው። ስለዚህ ቤተሰቡ ነው በደንብ የሚያስተዳድረው ማለት ነው። ከዛ ውጪ የዳይሬክተሮች ቦርድ አብላጫዎቹ የቤተሰብ አባላት ናቸው። ከ12ቱ ዳይሬክተሮች 10ሩ እንግዲህ የመስራቾቹ ትውልዶች ናቸው ማለት ነው። ቤተሰብ ውስጥ ያሉ ናቸው። የቤተሰብ ባለድርሻ ባለ አክሲዮኖች ብቻ ናቸው። የድምጽ በጣም ወሳኝ በሚባሉ በኩባንያው ላይ በሚሰጡ ዋና ዋና ጉዳዮች ላይም አብላጫውን ድምጽ የሚወስዱት እነሱ ናቸው። 20 የሚሆኑት የቤተሰብ አባላት ይህንን በጣም ወሳኝ ድርሻ የያዙ ናቸው። ከቤተሰብ ውጭ ያሉና በፍቺ የተለያዩ የቤተሰብ አባላት ግን ይሄ የድምጽ አቅም የላቸውም ማለት ነው።
ኩባንያውም የዘለቀው እኮ ለዛ ነው። ምክንያቱም የሆነ ነገር ህይወት ውስጥ ሲያጋጥም አብሮ እናፍርሰው፣ እንካፈለው፣ እንዲህ ይሁን የሚሉ ነገሮች አሉት የሰው ልጅ። ብዙም ሰምተናል ከዚህ ቀደም።
እንዲህ አይነት ነገሮች ላይ እንግዲህ በደንብ ቢዝነሱን የሚያውቁ አቅም ያላቸው ናቸው። ግን አንዱ ነገር ምንድን ነው፣ ቤተሰቡ ገና ምን ያደርጋሉ? አዳዲስ ትውልዶች ሲመጡ ገና ከትንንሽነት እድሜያቸው ጀምሮ በኩባንያው የስራ ባህል ውስጥ ጠልቀው እንዲገቡ ያደርጓቸዋል። መደበኛ የተደራጀ የመስክ ጉብኝት አላቸው። ይሄም የሄርሜስ ኩባንያዎችን እንዲጎበኙ ይደረጋል። አቅራቢዎቻቸውን፣ ከሄርሜስ ኩባንያዎች ጋር አብረው የሚሰሩ እነዚህን ሁሉ ቦታዎች እየሄዱ ጉብኝት እንዲያደርጉ ይሄ በጣም ሁልጊዜ የሚያስቀጥሉት ልምድ ነው ማለት ነው። እና ምን እየሰራ ነው ኩባንያው፣ ምንድን ነው የሚያደርገው፣ እነማን ናቸው የቢዝነስ አጋሮቹ፣ ከነማን ጋር ይሰራል የሚለውን ነገር ጠንቅቀው እንዲያውቁ ራሱን የቻለ እንግዲህ የመስክ ጉብኝት አላቸው ማለት ነው በየጊዜው። ይሄ ከትንንሽነት እድሜያቸው ጀምሮ የቤተሰቡ ትውልዶች እንዲለማመዱት የሚደረግ ነው የሚለው አንዱ ጥሩ ጎናቸው ነው።
ሌላው ለሰዎችና ለተፈጥሮ ክብር መስጠታቸው ለየት ያደርጋቸዋል የሚለው አንዱ የቢዝነስ እሴታቸው ነው። ተፈጥሮን በተመለከተ አክብሮትን ብቻ ሳይሆን ምስጋናም የሚሰጥ ቤተሰብ ነው። ሄርሜስ እንግዲህ ያለ ሀሮቹ ትሎች የት ይደርስ ነበር? ወይም ይሄ የቆዳ ምርቶች፣ ጥራት ያላቸው የቆዳ ምርቶች ሲታሰቡ እነዛ ከብቶች ባይኖሩ ኖሮ፣ እነዛ እንስሶች ባይኖሩ ኖሮ የእሱ ቢዝነስ የት ይደርስ ነበር የሚለውን በማሰብ በጣም ለተፈጥሮም ትልቅ አክብሮት ያለው ቤተሰብ ነው። በፋሽን ኢንዱስትሪ ውስጥ ደግሞ ዘልቆ የገባ ስም ያለው ኩባንያም እንደመሆኑ መጠን እያንዳንዷን የፈጠራ ሀሳብና ግኝት ጥልቅ አክብሮት ያለውን እሴት የሚከተል ነው። የኩባንያቸውን ሚስጥር በተመለከተ እንግዲህ ምርጥ ስራ ውስጥ መገኘት አስፈላጊ ነው። እያንዳንዱ ሰው የቻለውን ምርጥ ነገር ማበርከት ላይ ሊሰራ ይገባል፣ በዚህም ሊኮራ ይገባል የሚሉ ናቸው። እንዲህ አይነቱ ኩራት ደግሞ መመጻደቅ ሳይሆን በትህትና ውስጥ ያለ የጋራ ደስታ ነው የሚለውን የሚያምን ቤተሰብ ነው። የዚህ ትውልድ የሀብት መሰረት የሆነው እንግዲህ አያታቸው ከሞት ተነስቶ ቀና ብሎ ቢያይ አሁን የደረሱበትን ደረጃ ይላል የዚህ ጽሁፍ ላይ።
እሱን እያሰብኩ ነበር አሁን አምስትና ስድስት ትውልድ ላይ የደረሱት ቢዝነሶች በህይወት ያሉት ታድለዋል በጣም፣ የሌሉት ግን አብላጫዎቹ የሉም ብለን እናስባለን። በትውልድ ያው እድሜ ስለሚገፋ ምንድን ነው የሚሰማቸው?
ጀርባቸውን መታ መታ አድርጎ እንደኮራባቸው ይነግራቸው ነበር ይላል።
በጣም።
አዎ፣ እንግዲህ ከአምስት ስድስት ትውልድ ላይ መድረስ፣ ከዛ ደግሞ የነሱ ልጆች፣ የልጅ ልጆች ምን ያክል ይህንን የቢዝነስ empire ኡን እያስቀጠሉ እያሳደጉ፣ ደግሞ ቢዝነስ ሁልጊዜም ተለዋዋጭ ነው አይደለም? ፉክክሮች አሉበት። ዓለም በየጊዜው የሚፈልገው ነገር አለ። ያንን ነገር እየተከተሉ ማስቀጠል፣ ለዚያውም ደግሞ ምንም ነገር ዝንፍ ሳይል፣ ከዛ ውጭ ደግሞ በደንብ በተለያዩ ነገሮች ላይ እየገቡም ጭምር የሰሩ ኩባንያዎች ቤተሰቦች ናቸው። እዚህ በጣም ስመጥር የሚባሉ ቤተሰቦች ናቸው። እነዚህ ቤተሰቦች ብቻ ሳይሆኑ ሌሎችም ተዘርዝረዋል። ያው የአምባኒ ቤተሰብ ይታወቃል ህንድ ውስጥ ምን ያክል እንግዲህ የቢዝነስ empire ኡን እንደገነባ ማለት ነው።
የሰርጉ ድግስ ብቻ አይደለም መወራት ያለበት፣ ከጀርባ ምን አይነት ቢዝነስ አለ፣ እነማን እንዴት ያስተዳድሩታል፣ እንዴት እንዲቀጠለ ግዙፍ ሆነው የሚለው ማየት ያስፈልጋል። ትናንሽ የመሰሉ የቤተሰብ ቢዝነስ ያላቸው ተቋማት እንደው ትምህርት ቢወስዱ ያስቀናል እኮ። አሁን የልጅ ልጅ ልጅ ጋር የሚደርስ ቢዝነስ አስቢው እንግዲህ፣ ለዛውም እያደገ ዓለም እያወቀውና brand እየሆነ ብዙ እኮ የለም።
ትልቁ ብቸኛው invest ልታደርጉበት የሚገባው ነገር ልጆቻችሁ ላይ ነው እንዳሉት ማለት ነው አልሳኒ።
ሳናቀውም ክፉ ነገር ይጠናወተንና ልምድ አድርገን እናስቀጥለዋለን። ውይ አግብቶ እሱ ካገባ በኋላ ተፋተው ሀብቱን ወስደው እንዲህ አይነት ነገር አይደል? ይሄ ትናንሽ የገና ቢዝነስ ከመጀመራቸው በፊት። አንዳንዶቹ ደግሞ ለፍተው ጥረው ግረው ትልቅ ካረጉት በኋላ ስሙን አይቀጥልም፣ ልጅ ጋር ይቀራል፣ ወይም እንደው ግፋ ካለ የልጅ ልጅ ጋር እሱም እየተንገዳገደ አይነት ነገር።
ስለ ውርስ እኮ ይታሰባል ብዙ ጊዜ አይደል? በውርስ እንዴት ማን ምን ይገባዋል፣ ምን ያክል ልውሰድ፣ የሆኑ የጥቅም ግጭቶች ሲኖሩ የጋራ ነገር ማስቀመጥ ሲያቅትሽ፣ ከዛ ደግሞ ይሄ በቃ የቤተሰባችን legacy ነው፣ ይህንን ማስቀጠል አለብን የሚል ጠንካራ እሴት ካላስቀመጥሽ የሆነ ቦታ ላይ መውደቁ
አይቀርም። እንደ ዘረመል ማድረግ አለብን። በቃ የሚዋረስ የምር ቅድመ አያት ወይም ደግሞ ቅምቅም አያት የሰሩትን የፈጠሩትን። አሁን እኮ እሳቸው ለምሳሌ የኮርቻውን ነገር ማንም ኮርቻ ይሰራ ነበር በእርግጠኛነት። የእሳቸው ለምን ተለየ? ምን አይነት ህልም ነበራቸው? አስቀጠሉት እኮ በወቅቱ በነበረው ደረጃ የተሰራው ነገር ነው። እንግዲህ መቼም ምንድን ነው ይሄ ቅንጡን ነገር መገኛና መስሪያ ኩባንያ ያደረገው።
እና ያቺ የሀር ትልና የከብት ቆዳ ውጤት የት ደረጃ እንዳደረሳቸው የሚያሳይ ነው። እና ከብዙ ቢዝነሳቸውን ማስቀጠል ከቻሉ ቤተሰቦች ጀርባ ያለው ነገር ቢፈተሽ ጥሩ መግባባት አለ፣ ያስቀመጡት በጣም ትልቅ እሴት አለ ቢዝነሱ እንዲቀጥል እና የራሳቸው መተዳደሪያ ህጎች ይኖራቸዋል እንደ ቤተሰብ። ቤተሰቡ በቢዝነስ ውስጥ እንዴት መቀጠል አለበት በሚለው ላይ ያስቀመጧቸው በቃ ዝንፍ የማይሉ ህጎች፣ መመሪያዎች ይኖራሉ። እሺ፣ ታዛ ነው መስማት ላይ ያላችሁ።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።